በአንድ ሰው አለመታዘዝ ብዙዎች ምን ሆኑ አለ? ኃጢአተኞች ሆኑ። በአንድ ሰው አለመታዘዝ። ለምንድን ነው ያልታዘዘው? እሺ አንዱ እሱ ለምን የራሱን ኃጢአተኛ አልሆነም? ብዙዎች ኃጢአተኛ ከሆኑ፣ በአንድ ሰው አለመታዘዝ ብዙዎች ኃጢአተኛ ከሆኑ ለምን ኃጢአት የሰራው ኃጢአተኛው ብቻውን፣ ያልታዘዘው ብቻውን ለምን ኃጢአተኛ አልሆነም? እዛ ጋ ምንም የሌለባቸውን ሰዎች ያካተተና ሕይወታቸውን ያበላሸ ይመስላል። እዛ ጋ በዛው ቢዘጋው ኖሮ አንዱ በሰራው ኃጢአት አለመታዘዝ ብቻውን ኃጢአተኛ ቢሆን፣ አንዱ ደግሞ በሰራው ብቻውን ምን ይሆን ነበር? ጻድቅ ይሆን ነበር። የሰማችሁ ነው። ስለዚህ በአንዱ አለመታዘዝ ምክንያት ብዙዎች ኃጢአተኞች እንደሆኑ፣ በአንዱ መታዘዝ ምክንያት ደግሞ ብዙዎች ምን ሆኑ ይላል? ጻድቃን። ምን እነማን ናቸው እነዛ አንዳንድ ያላቸው? ሰውን ሁሉ ሊወክሉስ እንዴት ቻሉ? የአንዱ አለመታዘዝ የሁሉ ሆኖ እንዴት ተቆጠረ? የአንዱስ መታዘዝ የሁሉ እንዴት ሆኖ ተቆጠረ? በአንዱ አለመታዘዝስ የመጣ መተላለፍ ኃጢአት ሁሉን እንዴት አገኘው? በአንዱስ መታዘዝ ምክንያት ሌሎቹን እንዴት ጽድቅ አገኛቸው? የሰራ እሱ፣ የታዘዘ እሱ፣ ለአዛዡ ፍቅር ያለው እሱ፣ በአዛዡ ላይ እምነት ያለው እሱ፣ አዛዡን ለመታዘዝ በጎ ፈቃደኛ የሆነ እሱ፣ የሌሉት እንዴት ጻድቃን ሆኑ? እነዛን ለማግኘት እነዚህ ሁለቱ እነማን ናቸው? ሁለቱ እነማን ናቸው? የጽድቅ ዘርጊና የኃጢአት ዘርጊ፣ ሁለቱን ያስፋፉ፣ ሁሉ ሰው ውስጥ ሁሉ ይዘው የገቡ እነማን ናቸው? የመጀመሪያው አንዱ በአንዱ ኃጢአት ምክንያት ሁሉ ኃጢአተኞች፣ በአንዱ አለመታዘዝ ምክንያት ሁሉ ኃጢአተኞች ሆኑ የተባለበት አዳም ነው። የመጀመሪያው አዳም። እንዴት ታዲያ እኛስ ጋር ደረሰ? አዳምን መጽሐፍ ቅዱስ ነግሮን ስለ አዳም ተምረን እንጂ አላየነውም፣ አላወቅነውም። ሲሳሳት ሲተላለፍ አላወቅንም። ምን እንደሰራም አናቅም፣ ተነግሮን ነው። የእሱ ኃጢአተኛ ተባባሪ እንሁን አንሁን እንኳን መች ታወቀና እሱ በሰራው እኛ ኃጢአተኞች ልንሆን ቻልን። የእግዚአብሔርም ቃል እንደሚለው አዳም ሊመጣ ያለው ትውልድ፣ ሊመጣ ላለው ሰው ምን ነበረ ይላል? ዘር ነበረ ይላል። እንግዲህ ምን ማለት ነው? እኛ ጌታ ኢየሱስ ወደ እኛ ከመምጣቱ በፊት ኃጢአተኛ ሆነን የተፈረጅነው እኛ ኃጢአትን ሰርተን ሳይሆን፣ ኃጢአተኛም የተባልነው ኃጢአትን አድርገን ሳይሆን ዘራችን ምን ስላደረገ ነው? ኃጢአት ስላደረገ፣ ስለተላለፈ፣ ስላልታዘዘ እኛ ምን ሆንን? ኃጢአተኞች ሆንን።